ሰላም ጤና ይስጥልኝ ክቡራትና ክቡራን የንጋት ቲዩብ ተከታታዮች፣ እንግዲህ ቲዩባችን በርካታ መረጃዎችን ወደ እናንተ ለማድረስ እንግዲህ በዝግጅት ላይ ነው። የተለያዩ አስተማሪ፣ አዝናኝ፣ ቁም ነገር አዘል ፕሮግራሞችን ወደ እናንተ ያስተላልፋል። ለዛሬ እንግዲህ ICT ነክ ጉዳዮችን ለማንሳት አስበናል። በተከታታይም የተለያዩ የ ICT ነክ ጉዳዮችን፣ ህይወትን ቀለል የሚያደርጉ፣ easily ከኮምፒውተር ጋር interact የሚያደርጉ መረጃዎችን ወደ እናንተ እናደርሳለን። አበርታቱን። አሁን subscribe አድርጉን። ንጋት ቲዩብ ነን። ንጋት ቲዩብ የሚለው ላይ እንግዲህ subscribe በማድረግ የቲዩባችን ቤተሰብ ይሁኑ። በርካታ አስተማሪ፣ አዝናኝ፣ ታሪካዊ በርካታ ቪዲዮዎችን ለእናንተ እናደርሳለን። Subscribe አድርጉ። ከ subscribe አጠገብ ደግሞ የደወል ምልክቷን መጫን አትርሱ። በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ እንዲመጡ። ለዛሬው የ ICT ጉዳይ ነው የምናነሳ፣ አብረን እንማማራለን። እስኪ ዛሬ እንዴት የ Windows 10ን password መቀየር እንደሚቻል አብረን እናያለን። መልካም ቆይታ ከንጋት ቲዩብ ጋር። Subscribe ማድረግ አትርሱ። ስለዚህ እንግዲህ እንደምታውቁት ያው አሁን ሁሉም አብዛኛው የኮምፒውተር ተጠቃሚ ወደ Windows 10 shift እያደረገ ነው። So Windows 10 ደግሞ ጥሩ ነው፣ ለአጠቃቀም የተመቸ የማይክሮሶፍት ምርት ነው። ስለዚህ እንዴት password መቀየር እንችላለን የሚለውን እናያለን። እንግዲህ በአንድም ይሁን በሌላ ምክንያት by any means password መቀየር ልንፈልግ እንችላለን። ሰው ሊያውቅብን ይችላል። እንደገናም comfort ላይሰጠን ይችላል አሁን ያለው password ኣችን። ስለዚህ password easily እንዴት መቀየር እንችላለን የሚለውን ነው የምናይ። እንግዲህ Windows 10 ሶስት option ኦችን ለእኛ አዘጋጅቷል password እንድንቀይር። ዛሬ አንዱን እናያለን፣ በተከታታይ ሌሎችንም እናያለን። ስለዚህ እስኪ የመጀመሪያውን option ላሳያችሁ password እንዴት መቀየር እንደምንችል ማለት ነው። አመሰግናለሁ። እንግዲህ እንደምታውቁት ሁላችንም እንደ ኮምፒውተራችን ላይ እንደምንጠቀመው በ screen ኣችን በግራ በኩል ከስር left side ላይ ከስር start button አለ። ስለዚህ እስኪ start button ን click እናደርጋለን። ከዛ እንግዲህ በ left side በግራ ጎን ባለው screen ኣችን ብዙ ሜኑዎች አሉ። ከነዚህ ውስጥ setting የሚል አለ ሜኑ እዛ ውስጥ file explorer፣ setting፣ power all up የሚል አለ። ስለዚህ setting የሚለውን እነካለን ማለት ነው። Setting ነካው። ከ setting ደግሞ በርካታ አማራጮች ይመጡልናል። System፣ device፣ network፣ internet፣ personalization፣ accounts፣ time የተለያዩ ጉዳዮች አሉ። እነዚህ ኮምፒውተራችን setting ለማስተካከል ማለት ነው። ዛሬ ስለዚህ password ነው መቀየር የምንፈልግ። ስለዚህ accounts የሚል አለ። Account ኣችን ላይ ነው password ኣችን የሚገኝ። Account ን click እናደርጋለን። Then አሁንም ደግሞ እንግዲህ እንደምታዩት መጣ። ይሄ tech የሚለው የኔ account name ነው። እናንተ የፈለጋችሁትን account name አድርጋችሁ ሊሆን ይችላል። ዞሮ ዞሮ ግን በግራ በኩል እንደምታዩት ሜኑዎች ተዘርዝረዋል። Sync your setting፣ family and other user፣ work access፣ sign in option፣ your account የሚል አለ። ለአሁን password ለመቀየር የምንጠቀምበት sign in option ነው። ስለዚህ sign in option click እናደርጋለን፣ እንመርጣለን ማለት ነው። ከዛ ከዚህ sign in option ን click ካደረግን በኋላ require sign in፣ password፣ PIN፣ picture password፣ related setting የሚል አሉ። So ዛሬ password አል የምንቀይር እና የመጀመሪያውን option ነው የምናይ። So ሁለተኛው ላይ password የሚል አለ። ከ password ስር change your account password፣ so your account password ኣችንን መቀየር እንፈልግ፣ so change ን ከዛ ስር ያለው change ን click እናደርጋለን ማለት ነው። Okay, so change your password, first confirm your current password። አሁን ያለውን password ኣችሁን አስገቡ ነው፣ confirm አድርጉ ነው። ስለዚህ current password ኣችን እናስገባለን ከመቀየር አዲሱን password ከመጻፋችን በፊት ነው። እኔ current password ኤን አስገባለሁ የነበረው ማለት እናንተም የራሳችሁን ኮምፒውተር password ታስገባላችሁ ማለት ነው። ይህም ስህተት ነው። እሺ፣ ስለዚህ እኔ እያስገባው ነው። አስገባው። ከፈለጋችሁ እንደዚህ ማየት ትችላላችሁ። Long press ብታደርጓት እቺ የአይን ምስል የመሰለችውን ታያላችሁ current password ኣችሁን ማለት ነው። ከዛ ምንድነው next እንላለን። አሁን ያለውን password ካስገባን በኋላ ማለት ነው። Next አልኩት። Next አድርገው ምን መጣ? ሶስት የመጻፊያ box ኦች መጡ ማለት ነው። የመጀመሪያው new password ምንድነው? ለወደፊት ሊኖረን የምንፈልገው አዲሱ password ኣችን ማለት ነው። ሁለተኛው new enter password። ይሄ ማለት ደግሞ new enter password ማለት ደግሞ confirm አድርጉ ነው። Re-enter password። ስለዚህ ይሄን re-enter አድርጉ፣ ቅድም ያስገባችሁትን አዲስ password ነው። መልሰን እዚህ ጻፍነው እዚህ እናስገባለን ማለት ነው። Password hint ማለት ደግሞ By any means password ኣችን ልንረሳ እንችላለን። So ስንረሳ ምንድን ነው? Hint ስንጽፍ ያቺ hint ያስገባነውን password mind ኣችን refresh አድርጋ ትዝ ልታስብለን ትችላለች እና hint አትናቅም። እና hint ስናስገባ ምናልባት forget ያደረግነውን password ልናስታውሰው እንችላለን ማለት ነው። ስለዚህ አዲሱን password ለማንኛውም እናስገባ። እኔ የፈለግኩትን ላስገባ ነው። ምን ልበለው? Okay, ፋዝ 23 አልኩት። ስለዚህ ማየት እንችላለን። እዚህ ጋር long press ስናደርጋት ይችን የአይን ምልክት ይኸው መጣች። ፋዝ 23 ማለት ነው። ከዛ re-enter ራሱን ነው መልሼ ማስገባ፣ ፋዝ 23፣ ፋዝ 23፣ ፋዝ 23 ማለት ነው። ከዛ password hint ነው። ይህን ላይ ያስታውስ ስለሚችል ፋዝ ነው ያልኩታል። እስኪ F ልበለው፣ ምክንያቱም ብረሳው እንኳን በ F እንደጀመርኩ ወይ ደግሞ ፋዝን re-enter ላይ እናንተ የፈለጋችሁትን ይህን password ያስታውሰኛል የምትሉትን hint ታስገባላችሁ ማለት ነው። ከዛ next time you sign in, use your new password ይላል። አያችሁት? በቃ አልቋል ማለት ነው። ቀይረው በቀጣይ ወደ ኮምፒውተራችሁ ስትገቡ አሁን ያስገባችሁትን አዲሱን password ተጠቀሙ እንደማለት ነው። So finish እንለዋለን። አለቀ ማለት ነው ጉዳያችን። Finish፣ በቃ አለቀ ማለት ነው።